ጤና ይስጥልን፣ እንደምን አላችሁ? ዛሬ ስለ ጤናችን ነው አንዳንድ ነገር ለማለት የምፈልገው። አገራችንን ጨምሮ በዓለማችን ላይ ብዙ ሰዎችን እያጠቃ ያለው ስለ hepatitis B በሽታ ነው የምናየው። Hepatitis B ቫይረስ የተባለ በቫይረስ የሚተላለፍ በሽታ ነው። አጠቃላይ በዓለማችን ላይ ወደ 350 ሚሊዮን ሰዎችን አሁን ይዟቸዋል። በዚህ በሽታ carrier ናቸው ማለት ነው። በዓለም ላይ ወደ 350 ሚሊዮን፣ በሀገራችን ኢትዮጵያ ደግሞ ከ5 ሚሊዮን በላይ ሰዎች በ hepatitis B ቫይረስ የተጠቁ ናቸው። Hepatitis B ቫይረስ በ size ኡም ራሱ ከ hepatitis A ትንሽ ከፍ ይላል። Size ኡ ራሱ ያው ወደ 42 ናኖሜትር ነው። ያኛው ያው A ወደ 27 ናኖሜትር ሲሆን ይሄ 27 ሲሆን ይሄ ደግሞ hepatitis B ቫይረስ የምንለው ወደ 42 ናኖሜትር ነው። ይህንን እንግዲህ size ኡን ለማወቅ ያው በ electronic microscope ነው የሚታየው። ቫይረስ ራሱ በመሆኑ በጣም ውስብስብ ነው። በዛ ላይ DNA ቫይረስ ነው። ያው አንዳንዶቻችን እንደምናውቀው ቫይረሶች ዲኤንኤ እና RNA ቫይረስ ነው የሚባሉት። ይሄኛው hepatitis B ቫይረስ የምንለው DNA ቫይረስ ነው። ሄፓታይተስ ያው ጉበታችን ነው በጣም ትልቅ toxin የሆኑ ነገሮችን በመፍጨትና በማስወገድ የሚታወቀው። የማንኛውም አካላችን ላይ ያሉ ኦርጋኖች በጣም important ቢሆኑም ሄፓታይተስ ደግሞ ወይ ደግሞ ጉበታችን በጣም ትልቅ sensitive እና በጣም የምንጠነቀቅ መጠንቀቅ ያለብን ኦርጋን ነው። ስለዚህ ይህንን ኦርጋን የሚጠቃው በተለይ hepatitis A፣ B፣ C፣ D፣ E እስከዛ የሚደርሱ በሽታዎች አሉት። ግን ዛሬ focus የሚያደርገው ስለ hepatitis B ነው። ሌሎቹን ያው ወደፊት ማየት አስፈላጊ ከሆነ እናያቸዋለን ማለት ነው። ስለዚህ እንግዲህ አንድ በሽታ ለመከላከል በሽታው ምንድን ነው፣ ከየት ነው የሚመጣው፣ በምንድን ነው የሚተላለፈው የሚሉትን ነገሮች just መድኃኒት ብቻ ከመውሰድም ባሻገር ስለ በሽታው ማወቁ በራሱ ጊዜ ከበሽታው ለመከላከል ትልቅ ፋይዳ አለው ማለት ነው። ስለዚህ ነው ዛሬ ስለ hepatitis B ላወራ የፈለግኩት። በነገራችን ላይ hepatitis B ወደ acute ም chronic ም ሊሆን ይችላል ማለት ነው። አሁን acute ሲሆን ፈጣን ማለት ነው፣ ወዲያው ይዞ የሚያስታምመው። በእርግጥ incubation period አለው፣ time አለው። ራሱን በደም ውስጥ የሚያራባበት፣ በደንብ active የሚሆንበት ከ2 ሳምንት እስከ 6 month ወር፣ ከ2 ሳምንት እስከ 6 ወር ደማችን ውስጥ ይቆያል ማለት ነው። በዚህ ጊዜ በትክክል እንትኑን sign ኡንና symptom ኡን ካወቅን ወዲያው ሄደን በጤና ባለሙያዎች መታየት፣ ሆስፒታል ገብተን መታየት ይኖርብናል ማለት ነው። ይሄንን ካረግን በጣም ራሳችንን ከዚህ በሽታ ለመከላከል የሚያስችለን ይሆናል ማለት ነው። ስለዚህ ያው hepatitis B ቫይረስ የሚራባው ወይም produce የሚሆነው በኒኩለስ ውስጥ ሲሆን እሱ ደግሞ መኖሩን የሚያሳውቀው hepatitis B surface antigen፣ hepatitis B surface antigen የሚባል የእሱን ተቃራኒ በሳይቶፕላዝም ውስጥ ይገኛል ማለት ነው። ስለዚህ የአንድ ጤና ባለሙያ ደማችንን ተቀብሎ ይሄንን ሲያይ hepatitis B surface antigen በብዛት ካለ ያ ሰው ያው የዚህ በሽታ ተጠቂ ሆኗል ማለት ነው። Hepatitis B virus infected ሆኗል ማለት ነው። ስለዚህ በአስቸኳይ የሚያስፈልገውን የሕክምና ክትትል ያስፈልገዋል ማለት ነው። በነገራችን ላይ እስካሁን ለ hepatitis B infection የተገኘ ወይም ደግሞ cure የሚያደርግ፣ የሚያድን መድኃኒት አልተገኘለትም። ያው ከበሽታውም ውስብስብነት የተነሳ ከ HIV ቫይረስ ወይም ደግሞ HIV AIDS ጋር የመገናኘት እንትን አለው፣ ዝንባሌ አለው ማለት ነው። በጣም sophisticated የሆነ ቫይረስ እና በሽታ ስለሆነ፣ በዲኤንኤ ውስጥ ያለ ስለሆነ በጣም ከባድ ነው ማለት ነው። እስካሁን ያው የጤና ባለሙያዎች ወይም ደግሞ ፋርማሲስቶች ወይ ደግሞ pathologist ኦች የዚህን በሽታ መድኃኒት አላገኙም። Maybe ወደፊት በ5፣ 4፣ 5፣ 10 ዓመት ውስጥ ሊያገኙት ይችላሉ ማለት ነው። ግን በጣም ደስ የሚለው እሱን መከላከል የምንችልበት vaccination አለ ማለት ነው። ስለዚህ ባላደጉ ሀገሮች እንኳን በብዛት ያለ ባይመስለኝም፣ ግን በዚህ በአሜሪካን ወይ ደግሞ ባደጉ ሀገሮች ውስጥ በትክክል ከህፃን ልጅ ጀምሮ ይሰጣል ማለት ነው። ሁላችንም ለዚህ ማን ነው ተጠቂ የሚባል ነገር የለም። ሁሉም ሰው በዚህ በሽታ ሊጠቃ ይችላል ማለት ነው። በጣም ማየት ወይ ደግሞ expect ማድረግ ያለብን የበሽታው ስሜቶች ምንድን ነው፣ symptom ኦቹ በምንድን ነው የምናውቀው ብለን ራሳችን ከጠየቅን፣ fever ለምሳሌ ትኩሳት በብዛት ሰውነታችን ላይ ስታይ፣ የማስመለስ ነገር ስታይ፣ የማቅለሽለሽ ነገር ሊያስመልሰን ሲሆን፣ weight ኣችን በጣም እየቀነሰ ሲሄድ፣ እንደዚህ አይነት ነገሮች፣ እንዲሁም ደግሞ ጠቆር ያለ ሰገራ የምናረግ ከሆነ፣ የእነኝን የመሳሰሉ ነገሮች ምሳሌ ሊሆኑ ይችላሉ ማለት ነው። ስለዚህ ወዲያው ጊዜ ሳናጠፋ በጤና ክልል ወይ ወደ ጤና ክልሎች በመቅረብ የጤና ድጋፍ ያስፈልገናል ማለት ነው። እንደዛ እያደረግን ራሳችንን መጠበቅ አለብን። ይሄ ቅድም እንዳልኩት ትንሽ የበሽታው የመተላለፊያ መንገዶቹ ከኤችአይቪ ጋር በብዛት በብዙ መንገድ ይመሳሰላል ማለት ነው። ምክንያቱም በደም HIV በአብዛኛው የሚተላለፈው በደም ንክኪ ነው። ይሄም ደግሞ በደም ንክኪ በከፍተኛ ነው የመራባት ኃይል ያለው ማለት ነው። ስለዚህ ደም ለጋስ በሆኑ ሆስፒታሎች ውስጥ አንዳንዴ ደማችንን ለቤተሰቦቻችን ወይ ደግሞ volunteers ሆነን በፈቃደኝነት ደማችንን ስንለግስ በጣም መጠንቀቅ አለብን ማለት ነው። Instrument ኡ፣ መሳሪያዎቹ በጣም በትክክለኛ መንገድ sterilize መሆናቸውን ማየት የጤና ባለሙያና የበሽታውም መጠየቅ ያስፈልጋል ማለት ነው። ይሄ ነገር ምን ያህል ንጹህ እንደሆነ equipment ኡን መጠየቅ፣ በዛ ራሳችንን መከላከል እንችላለን ማለት ነው። እንዲሁም ደግሞ በ sexual intercourse፣ በዚህ በግብረ ስጋ ግንኙነት ይሄ ነገር ሊተላለፍ ይችላል። በተለይ ባደጉ ሀገሮች ላይ ወደ 70-80% የሚተላለፈው በተለይ በ sexual intercourse ነው። High risk በሆነ sexual intercourse፣ በተለይ ወንዶች ከወንዶች ጋር በሚያደርጉት በጣም ከባድ የመተላለፊያ መንገድ ነው ማለት ነው። በሀገራችን እንኳን ይሄ case ሊሆን የሚችል አይመስለኝም፣ ግን still መጠንቀቁ በጣም የተሻለ ነው። ስለዚህ ይሄንን በሽታ የጤና ባለሙያዎች በተለይ በሁል ጊዜ በጥንቃቄ የሚያደርጉትን እያንዳንዱን በሽተኛ ከነኩ በኋላ እጃቸውን በመታጠብ ወይም ደግሞ glove በማድረግ መስራት አለባቸው ማለት ነው። በተለይ በዚህ ሰዓት ኢትዮጵያ ውስጥ በጣም እየተራባ ያለበት ጊዜ ነው ያለው ይሄ በሽታ። ስለዚህ ይሄንን የመተላለፊያ መንገዱን ካቆምን በሽታው ሊቆም ይችላል ማለት ነው። ስለዚህ እዚህ ላይ ትልቅ ጥንቃቄ ያስፈልጋል። ሹል የሆኑ ነገሮችን ፈጽሞ አንዱ ለአንዱ አለመቀባበል፣ share አለማድረግ፣ በጣም የራስን በራስ መጠቀም የተሻለ ነው ማለት ነው። ስለዚህ በተለይ የጤና ባለሙያዎች አሁን ሰው accident ደርሶበት ደም እየፈሰሰ ሆስፒታል ውስጥ ሲገባ በድንጋጤ ሮጥ ብሎ በእጃቸው ምናምን መንካት የለባቸውም ማለት ነው። አንዳንድ በ emergency ጊዜ የምናደርገውን ነገር አናውቅም። Just ሰውየውን ለማዳን ስለምንሮጥ ብዙ ነገሮችን እነካካለን ማለት ነው። በነገራችን ላይ የጤና ባለሙያዎች ለዚህ በሽታ በጣም high risk፣ ለዚህ በሽታ ብቻ ሳይሆን ማንኛውም ለሚተላለፉ በሽታዎች የጤና ባለሙያዎች በጣም ከፍተኛ chance ነው፣ የመያዝ chance ነው ያላቸውና ሁል ጊዜ ራሳቸውን መጠበቅ አለባቸው። ራሳቸውን ሲጠብቁ ነው ሌላውን በሽተኛ ሊጠብቁ የሚችሉት። ስለዚህ glove ኣቸውን በትክክል በማድረግ፣ ጋውናቸውን ሁል ጊዜ ያለማቋረጥ ከእያንዳንዱ በሽተኛ እርዳታ በኋላ እንትናቸውን እየቀየሩ፣ equipment ኣቸውን እየቀየሩ መጠቀም ግዴታ ነው ማለት ነው። ይሄንን ሲያደርጉ ያው በሽታው በአጭር ጊዜ የመቆም ሁኔታ ይኖረዋል። በሌላ ደግሞ ይሄ በሽታ ያው አንዳንዴ በ hepatitis B የተያዙ ሰዎች በተለይ ሴቶች አይወልዱም ይባላል። ይሄ እንደ አፈ ታሪክ ነው። ልጆቻቸው ጤነኛ መሆን አይችልም፣ በዚህ በሽታ ይጠቃል የሚባል ነገር አለ። ያ ግን ስህተት ነው። ይሄንን በሽታ በደንብ treat ከተደረገ እና ከጤና ባለሙያ ጋር በጣም ክትትል ካለ፣ ጤና ሙያ የሚከታተል ከሆነና አስፈላጊ እርዳታዎችን ካረገላት ያቺ እናት ልጇን ንጹህ ያለ በሽታው፣ ከበሽታው ነፃ የሆነ ልጅ መውለድ ትችላለች ማለት ነው። እናት hepatitis B በሽተኛ ሆና ልጇ ግን ጤነኛ ልትወልድ ትችላለች ማለት ነው። ስለዚህ ትልቁ ነገር ይሄንን ነገር feel ስናደርግ ወደ ሆስፒታል ወይ ደግሞ ጤና ጣቢያ በመሄድ ራሳችንን መታየት ግድ ይላል ማለት ነው። ስለዚህ ይሄንን በሽታ በተለይ የመሰራጫ መንገዱን ማቆም ከቻልን በአጭር ጊዜ ውስጥ የበሽታው የመተላለፍ ሁኔታ እየቀነሰ እየቀነሰ ይሄዳል ማለት ነው። ስለዚህ ያው ዛሬ ስለ hepatitis B ያለኝ ይሄው ነው። ወደፊት ያው ሌላ ባህላዊ መድኃኒቶች ካሉ ምንድናቸው የሚለውን ወይ ደግሞ ሌሎች በሽተኞች ምንድናቸው፣ ሌላ በሽታዎች ምንድናቸው የሚለውን ያው አንዳንዴ ብቅ እያልኩ እነግራችኋለሁ። ስለዚህ ስለ ጤናችን አንዳንድ እውቀቶችን ማግኘት የምትፈልጉ ይህንን ቪዲዮ subscribe በማድረግ ያው እንድትከታተሉ እጠይቃችኋለሁ። Share አድርጉት። አመሰግናለሁ። መልካም ጊዜ።